ተመልካቾቻችን፣ ከዋልታ ቴሌቪዥን ልዩ የአዲስ ዓመት ዝግጅታችን ከኮንታ እንደቀጠለ ነው። የኮንታ ብሔረሰብ በተለያዩ ኩነቶችም ይሁን በበዓላት ጊዜ የሚያዘወትራቸው የራሱ የሆኑ የዜማ ስልቶች አሉት። ከነዚህ ስልቶች መካከል ሹሩር ጋሼና ሸጌ የሚባሉት በዋናነት ይጠቀሳሉ። በመቀጠል የኮንታ ባህል ቡድን አባላት በዚህ መንፈስን በሚያድሰው የከሪበላ ሐይቅ ዳርቻ ዜማዎችን እየተጫወቱ በዓላችንን ያደምቁልናል። ቆይታችሁ ከኛ ጋር ይሁን።
አሁን ያየነው የሙዚቃ አይነት እንግዲህ ከነ ድምጽ መሳሪያው የተጠቀምነው ሻጌ ነው የሚባለው። ይሄን በአብዛኛው ጊዜ በደቦና እንደዚሁም ደግሞ በዓላት በሚኖሩበት ጊዜ ነው። ደቦ በሚኖርበት ሰዓት ላይ ህብረተሰቡን ለማነቃነቅ፣ እንደዚሁም የልማት ስራዎች በመንግስት በኩል ጥሪ በሚደረግበት ሰዓት ላይ፣ ከፍተኛ ህዝብ የሚሳተፍባቸው የልማት ስራዎች በሚኖሩበት ሰዓት ላይ እንደዚሁ እነዚህ የሻጌ ሙዚቃ በመጠቀም ሰዎች በሞራል ስራውን እንዲያከናውኑ የሚያደርግ የሙዚቃ አይነት ነው። የሹሩር ጋሼ ባህላዊ ጭፈራ አይነት ነው ያየነው። ይህ እንግዲህ ሹሩር ጋሼ የሚባለው ባህላዊ ጭፈራ በአብዛኛው ጊዜ ሴቶች ጤፍ በሚፈጩበት ሰዓት ነው ይህንን የሚጠቀሙት። ያም በባህላዊ ወፍጮ ጤፍ በሚፈጩበት ሰዓት የሚዘፍኑት ወይንም የሚያዜሙት ባህላዊ ዘፈን ነው። እንግዲህ ምናልባት ሴቶች ቅድም ሲዘፍኑ እንደዚህ እንደዚህ እያሉ የሚያደርጉበት ምልክት ጤፍ በባህላዊ ወፍጮ በሚፈጭበት ሰዓት ላይ ሴቶች ሲፈጩ እንደዚህ የሚያደርጉትን ምልክት ነው ሴቶች ሲያሳዩን የነበሩት። ይህም እንግዲህ ከዚህ በዓል ጋር ቀጥታ የሆነ ግንኙነት ነው ያለው። ምክንያቱም ጤፍ በኮንታ ብሔረሰብ ዘንድ በተለይ በዓላት በደረሱት ቁጥር በከፍተኛ ሁኔታ ነው ፍጆታ ላይ የሚውለውና ከዚህ ጋር ተያይዞ ነው በተለይ በዓል በደረሰ ቁጥር በሁሉም ቤት አሁን ዘመናዊ የሆነ ወፍጮ ከመግባቱ በፊት ድሮ ሴቶች ጤፍን እንግዲህ በባህላዊ ወፍጮ ነው የሚፈጩትና በዛን ሰዓት የሚጠቀሙት ባህላዊ ዘፈን ነው። እንግዲህ በኮንታ ብሔረሰብ ውስጥ በአጠቃላይ ሁለት አይነት የትንፋሽ መሳሪያዎች አሉ ለዘፈን የሚያገለግሉ። ይሄም አንደኛው ሂጽጽያ ነው የሚባለው፣ ሁለተኛው ዞሃ ነው የሚባለው። ሁለቱም ምናልባት ተመሳሳይ ዜማ ቢኖራቸውም አንደኛ ከመጠናቸው ነው ልዩነቱ። ዞሃ የሚባለው እንግዲህ በዓለማችን ረጅሙ የትንፋሽ መሳሪያ ማለት የምንችለው አንዱ እስከ 4 ሜትር ርዝመት ያለው ነው። እንግዲህ እነዚህ ሶስት አይነት፣ ዞሃ በራሱ ሶስት አይነት አለው። ልጅ፣ አባት፣ እናት እንደሚባል እነሱ ከሚያወጡት ድምጽ መነሻ ሶስት አይነት ስያሜ ነው ያላቸው። እንደዚሁም ህጽጼ የሚባለው ያው ከዞሃው አጠር ያለና ቀጠን ያለ ድምጽ የሚያወጣ፣ በጣም ለጆሮ ጣፋጭ የሆነ ድምጽ የሚያወጣ የሙዚቃ መሳሪያ ነው።